በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ እህት ወንድሞቼ፣ እንኳን ለሊቀ መላኩ ለቅዱስ ሚካኤል ወርሃዊ በዓል በሰላም አደረሳችሁ አደረሰን። እንግዲህ የጅጅጋ ደጋቡር ላይ ያለው የሊቀ መላኩ ቅዱስ ሚካኤል እና የሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ይህንን ይመስላል። እንግዲህ ለመጨረስ ወደ 80% ላይ ደርሰናል። እንደ እግዚአብሔር ፍቃድ እንግዲህ የሰማዕቱ ቅዱስ ጊዮርጊስ በ23 የአድዋ በዓል ላይ የሰማዕቱ ቅዱስ ጊዮርጊስም የዓመታዊ ክብረ በዓሉ ስለሆነ እዛ ለመድረስ እስከዛ ድረስ ለመጨረስ እንግዲህ ቀንና ሌሊት እየተሰራ ነው። ሙሉ ለሙሉ ቤተክርስቲያኑ እንደገና ሙሉ ለሙሉ ተፍቆ እሳቱ ያቃጠላቸው ነገሮች ሁሉ ተቀይሮ አሁን ጀሶ እየተቀባ ነው። ከዚህ በኋላ ሲደርቅ ደግሞ ቀለም ይቀባል። ከዛ የመብራቶች፣ የምንጣፍ እንደዚህ ቤተ መቅደሶቹ ሌላ ደግሞ ያው ብዙ ስራዎች ይቀራሉ ማለት ነው። እንግዲህ ለዚህ የበረከት ስራ የተሳተፋችሁ ሁሉ እግዚአብሔር አምላክ የበረከት ያድርግላችሁ። እንዲሁም ደግሞ ቃል የገባችሁ እንግዲህ ያው ለቤተክርስቲያኑ ያው finishing መጨረሻ ብዙ የሚያስፈልገን ነገሮች አሉና በሊቀ መላኩ ቅዱስ ሚካኤል ስም እንለምናችኋለን። የዚህ በረከት ተካፋይ በፍጥነት እንግዲህ ባለቀ ሰዓት አብራችሁ ይህንን በረከት እንድትሳተፉ በእግዚአብሔር ስም ጠይቃችኋለሁ ማለት ነው። አያምልጣችሁ። ይሄ ትልቅ ሁላችንም ያዘንበት ብዙ ሰዎች የሞቱበት ካህናቶች የታረዱበት በጅጅጋ ላይ ያለ ቤተክርስቲያን ነው ደጋቡር ላይ። እና እኛም ደግሞ ከጎናቸው እነሱ ተስፋ ቆርጠው ይህንን አካባቢ በሚለቁ ሰዓት ነው እኛ የደረስንላቸውና እንግዲህ እግዚአብሔር ነው ወደዛም የመራን። እንግዲህ ፍጻሜያችንን እግዚአብሔር ያሳምርልን እና ሁላችሁም የቅዱስ ሚካኤል ወዳጅ የሆናችሁ የሰማዕቱ ቅዱስ ጊዮርጊስ ወዳጅ የሆናችሁ እዚህ በረከት ስራ ላይ እንድትሳተፉ በእግዚአብሔር ስም እንጠይቃለን። አካውንታችንን እዚሁ እናስቀምጥላችኋለን። እንዲሁም ደግሞ በስልክም ደውላችሁ እኛን ልታናግሩን አድሚኖችን ልታናግሩ ትችላላችሁ ማለት ነው። እንግዲህ እግዚአብሔር ሁላችንንም ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ማህበራችንን እግዚአብሔር አምላክ ይቆጣጠርልን። ሊቀ መላኩ ቅዱስ ሚካኤል እሱ ይጠብቅልን። በዚህ በረከት ስራ የተሳተፋችሁ በጠቅላላ እግዚአብሔር አምላክ የበረከት ያድርግላችሁ። ወጥቶ ከመቅረት አግኝቶ ከማጣት እግዚአብሔር ይጠብቃችሁ። እንግዲህ ይህንን ያህል እየሰራን ነው፣ ይህን ያህል ደርሰናል። እንኳን ደስ አላችሁ። ሲያልቅ ደግሞ በይበልጥ ሁላችሁም ደስ እንደሚላችሁ እርግጠኛ ነኝ። እግዚአብሔር አምላክ ሁላችንንም ደግሞ ፍጻሜውን ያሳምርልን። አልቆ ደግሞ የምንደሰትበትን ቀን ያምጣልን። አሜን አሜን። እግዚአብሔር አምላክ ይጠብቃችሁ። ሀገራችንን ሰላም ያደርግልን እግዚአብሔር።
የኔ ነዋ።